ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ሐምሌ 18 2017 ዓ.ም. ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮች ምንዛሬ በዚህ ቪዲዮ እንመለከታለን። ይህ ፕሮግራም ለብዙ ኢትዮጵያውያን ወገኖቻችን እንዲደርስ እንደተለመደው like፣ share እና subscribe እያደረጋችሁ አበረታቱኝ እያልኩ ወደ ዋና ዕለታዊ ጉዳይ ስገባ፣ በዛሬው ዕለት ዓለም አቀፍ ገንዘቦች ከምንላቸው ውስጥ ከዶላር ስንጀምር ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ በ162 ብር ከ58 እየተመነዘረ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በዛሬው ዕለት በኢትዮጵያ ብሔራዊ ባንክ 1 ዶላር 138 ብር ከ61 የተመነዘረ ሲሆን፣ በአማራ ባንክ ደግሞ 135 ብር ከ68፣ እንደዚሁም በገዳ ባንክ 135 ብር ከ68 ሳንቲም እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ በጥቁር ገበያ ሐዋላ ምንዛሬ 219 ብር ከ05 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ አንድ የእንግሊዝ ፓውንድ 187 ብር ከ65 ሳንቲም እየተመነዘረ ሲሆን፣ በጸደይ ባንክ ደግሞ 183 ብር ከ57፣ እንደዚሁም በአቢሲኒያ ባንክ 182 ብር ከ80 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ ዩሮ ነው። ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 1 ዩሮ 190 ብር ከ65 ሳንቲም እየተመነዘረ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ 1 ዩሮ በዛሬው ዕለት 162 ብር ከ84 ሳንቲም እየተመነዘረ የሚገኝ ሲሆን፣ በጸደይ ባንክ ደግሞ 159 ብር ከ02፣ እንደዚሁም በህብረት ባንክ 158 ብር ከ87 እየተመነዘረ ይገኛል። ሌላኛው ደግሞ የካናዳ ዶላር ነው። የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 119 ብር ከ08 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ በቀዳሚነት የምናገኘው በኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የካናዳ ዶላር 101 ብር ከ80 እየተመነዘረ የሚገኝ ሲሆን፣ በአቢሲኒያ ባንክ ደግሞ 99 ብር ከ38፣ እንደዚሁም በአማራ ባንክ 99 ብር ከ13 እየተመነዘረ ይገኛል። ሌላኛው ደግሞ የስዊዝ ፍራንክ ነው። የስዊዝ ፍራንክ በዛሬው ዕለት በ black ሐዋላ ምንዛሬ አንድ የስዊዝ ፍራንክ 203 ብር ከ88 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ አንድ የስዊዝ ፍራንክ በዛሬው ዕለት 174 ብር ከ33 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በወጋገን ባንክ 170 ብር ከ61፣ እንደዚሁም በአቢሲኒያ ባንክ 169 ብር ከ85 እየተመነዘረ ይገኛል። ሌላኛው ደግሞ የስዊድን ክሮና ነው። የስዊድን ክሮናን በምናይ ሰዓት በዛሬው ዕለት አንድ የስዊድን ክሮና በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ01 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ አንድ የስዊድን ክሮና 14 ብር ከ54 እየተመነዘረ የሚገኝ ሲሆን፣ በወጋገን ባንክ 14 ብር ከ16፣ እንደዚሁም በአቢሲኒያ ባንክ 14 ብር ከ17 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ የአውስትራሊያ ዶላር ነው። የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 107 ብር ከ01 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በኢትዮጵያ ብሔራዊ ባንክ 91 ብር ከ63፣ እንደዚሁም በልማት ባንክ 88 ብር ከ61፣ እንደዚሁም በንግድ ባንክ 85 ብር ከ15 ሳንቲም እየተመነዘረ ይገኛል። ወደ ኤዥያ ደግሞ ስንገባ በቀዳሚነት የምናገኘው የቻይና ዩዋን ነው። የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ68 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የቻይና ዩዋን 19 ብር ከ36 እየተመነዘረ የሚገኝ ሲሆን፣ በወጋገን ባንክ 18 ብር ከ87፣ እንደዚሁም በአቢሲኒያ ባንክ 18 ብር ከ87 እየተመነዘረ ይገኛል። ሌላኛው ደግሞ የኩዌት ዲናር ነው። የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 532 ብር ከ74 ሳንቲም እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ ስንመጣ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የኩዌት ዲናርን በ454 ብር ከ24 ሳንቲም እየገዛ የሚገኝ ሲሆን፣ በልማት ባንክ ደግሞ 440 ብር ከ55፣ እንደዚሁም በንግድ ባንክ 428 ብር ከ30 እየተመነዘረ ይገኛል። ሌላኛው ደግሞ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም በጥቁር ገበያ ሐዋላ ምንዛሬ 44 ብር ከ25 ሳንቲም እየተመነዘረ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ አንድ የዱባይ ድርሃም በዛሬው ዕለት 37 ብር ከ70 ሳንቲም እየተመነዘረ የሚገኝ ሲሆን በአማራ ባንክ 36 ብር ከ94፣ እንደዚሁም በጸደይ ባንክ 36 ብር ከ85 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ31 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በኢትዮጵያ ብሔራዊ ባንክ 36 ብር ከ94፣ በአማራ ባንክ 36 ብር ከ18፣ እንደዚሁም በአቢሲኒያ ባንክ 36 ብር ከ04 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ የባህሬን ዲናር ነው። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ አንድ የባህሬን ዲናር 431 ብር ከ90 እየተመነዘረ ሲሆን በባንክ ደግሞ 367 ብር ከ84 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ የኦማን ሪያል ነው። የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ አንድ የኦማን ሪያል 422 ብር ከ67 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 358 ብር ከ81 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ የጆርዳን ዲናር ነው። የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 229 ብር ከ23 እየተመነዘረ የሚገኝ ሲሆን በባንኩ ደግሞ 197 ብር ከ65 ሳንቲም እየተመነዘረ ይገኛል። በመጨረሻም የደቡብ አፍሪካ ራንድም እንደዚሁም 7 ብር ከ73 ሳንቲም እየተመነዘረ የሚገኝ ሲሆን የሱዳን ፓውንድም 163 ብር ከ25 ሳንቲም በባንክ እየተመነዘረ ይገኛል። የዛሬውን ጨረስኩ። በሌላ በቀጣይ እስክንገናኝ ጨረስኩ። Like፣ share እና subscribe አይረሳ። ቻው።